እንደደፈነው አይታወቅም። ቄስ ይሁን መርጌታ ይሁን መምህር ይሁን፣ መምህር የሚለውም ዝም ብሎ መምህር ይባላል። ዝም ብሎ ተነስቶ መምህር፣ በሌላው ዓለም ዝም ብሎ ተነስቶ ዶክተር ቢባል እኮ ያስጠይቃል እኮ፣ ወንጀል እኮ ነው። በእኛ ግን ወንጀል ነው የሚል የለም። መጋቤ ምስጢር ለመባልም ድካም አልጠየቀም። አሁን ላይ እነዚህን የመሳሰሉ ታላላቅ ሊቃውንት ወይ ለእነሱ መጋቤ ምስጢር የሚለው ቀርቶ ሌላ ስም ይውጣላቸው። ሌላውም መጋቤ ምስጢር፣ እነሱም የኔታ ዘራ ዳዊትም መጋቤ ምስጢር እንደው የኔ ቢጤውም አይነት ተነስቶ መጋቤ ምስጢር ሲባል በጣም ያሳዝናል። በሙያ ነው የሚሰጠው። ይሄ ሙያ ነው የሚሰጠው። ይሄንን ሰው አይደለም የሚሰጠው። ስልጣን ያላቸው ሰዎች አይደሉም ይሄን የሚሰጡት። ይሄንን የሚሰጠው ሙያው ነው ራሱ የሚሰጠው፣ ያለው እውቀት ነው የሚሰጠው። መጋቤ ሐዲስ የሚያሰኘው ሙያው ነው ሊሰጠው የሚችለው። መጋቤ ብሉይ የሚባለው ብሉይ ኪዳን የተረጎመ ነው። ያ ሙያ ነው ሊያሰጠው የሚችለው። መጋቤ ሃይማኖት ለማለት ሃይማኖተ አበው የተረጎመው ሰው ነው። አሁን በእውነት ሕንፃ ሁሉ ያነጸ እየተጠበቀ መጋቤ ሃይማኖት የማይባል ሰው ማን አለ? እንደው በመንገድ የሚያልፈው መጋቤ ሃይማኖት ነው በሙሉ። መጋቤ ሃይማኖት ብሉይ ኪዳን አይደለም። ሃይማኖተ አበው አንድ አንቀጽ በንባብስ ይሞከራሉ፣ ይሳካሉ። ስለዚህ ቤተ ክርስቲያኒቱ ትክበር፣ አረበኛ ዘመን አንጣላት። እኔ እንደው በእውነት ለቤተ ክርስቲያኒቱም ፈተና የሆንባት ነን ብዬ ነው የማስበውና ስለዚህ ይህ ቤተ ጉባኤ ደብረ ሊባኖስ ገዳም በእውነት የ2000